ነው የምትሉ ወንዶች ማለት ነው። እኔ ጋ እባካችሁ ተናግሬያለሁ፣ ተናግሬያለሁ። ወንዶች፣ ዛሬ የኢማራት መንግስት አዲስ ህግ አውጥቷል በ visit ቪዛ ዙሪያ። ምን ብሎ ነው ያወጣው? ከዚህ ቀደም በ visit ቪዛ የገቡ፣ በጉብኝት ቪዛ ቱሪስት ነን ጎብኚ ነን ብለው በዚያራ ቪዛ ገብተው ስራ ሲሰሩ የተገኙ deport ይደረጋሉ ተይዘው። ሰራተኞቹ በ visit ቪዛ የሚሰሩት። ሲያሰራቸው የተገኘው ደግሞ شركة 50,000 ድርሃም ነበር የሚቀጣው። አሁን ይሄ ቀርቷል። ልብ በሉ። Share copy link አድርጉልኝ። ነገ ማለት ነው ይህንን መረጃ አልሰማውም አልተናገርኩም ብትሉ እኔ የለሁበትም። አሁን አስረግጬ እየነገርኳችሁ ነው ያለሁት። ወንድሞቻችሁን እህቶቻችሁን በዚያራ ቪዛ ያመጣችሁ፣ በጉብኝት ቪዛ ለሙከራ ብላ ስራ ገብታ፣ ለሙከራ ነው የሚባለው። የ2 ወር ቪዛ ይሰራላታል፣ ትገባለች፣ ስራ ትጀምራለች፣ ወይንም ይገባል፣ ስራ ይጀምራል። ከዛ እያየ ነው ቪዛ እንሰራለታለን በሚባል ፈሊጥ ልጆቹ ስንት ገንዘብ ፈልጠው ከፍለው መጥተው እዚህ አስገብታችኋቸው፣ አሁን አዲስ የወጣው ህግ ማለት ነው፣ ዛሬ የወጣው ህግ ምንድን ነው የሚለው? ቅጣቱ 50,000 የነበረው ከ100,000 ድርሃም ጣራውን 1 ሚሊዮን ድርሃም አድርገውታል። ልብ ብላችሁ አዳምጡ። Share copy link እያደረጋችሁ በጉብኝት ቪዛ ገብተው ስራ የሚሰሩ እህት ወንድሞች ከዚህ ሰለባ እንዲወጡ ንገሩልኝ እባካችሁ። በጉብኝት ቪዛ ገብቶ ስራ ሲሰራ የተገኘ ማንኛውም ዜጋ ተይዞ ወደ ሀገሩ ይገባ፣ deport ይደረጋል። ሲያሰራው የነበረው ድርጅት ግሮሰሪ በሉት፣ ትምህርት ቤት በሉት፣ ሱፐር ማርኬት በሉት፣ ማንኛውም ድርጅት ትንሹ ቅጣት 100,000 ድርሃም ሲሆን ጣራው 1 ሚሊዮን ድርሃም ነው። ስለዚህ እህት ወንድሞቼ፣ በጉብኝት ቪዛ ኢማራት የምትገቡ ወይንም በጉብኝት ቪዛ ገብታችሁ የሙከራ ጊዜ ተብሎ ስራ ላይ ያላችሁ ከዚህ ሰከንድና ከዚህ ደቂቃ በኋላ ጥንቃቄ አድርጉ። ድንገት تفتيش ተደርጎ በምትሰሩበት አካባቢ፣ ለምሳሌ ሬስቶራንት ውስጥ እየሰራችሁ፣ ግሮሰሪ ውስጥ እየሰራችሁ፣ ሱፐርማርኬት ውስጥ እየሰራችሁ ወይ ጽዳት company ውስጥ እየሰራችሁ፣ የሆነ ቦታ እየሰራችሁ تفتيش መጥተው ወረቀታችሁን check ሲያደርጉ ቪዛ እንዳልተሰራላችሁ፣ labour card እንዳልወጣላችሁ ሲያረጋግጡ ወዲያው አስረው deport ነው የሚያደርጓችሁ እናንተን። ሲያሰራችሁ የነበረው ድርጅት በትንሹ 100,000 ድርሃም፣ ሲበዛ ጣራው 1 ሚሊዮን ድርሃም ተደርጓል። በፊት ስንት ነበር አልኳችሁ? ሰራተኛው deport ይደረጋል፣ ድርጅቱ 50,000 ድርሃም ይቀጣል። ይሄ ነበረ። አሁን ይሄን cancel አድርገውታል። ለምን? በጣም በዛ። ሰው በ visit ቪዛ እየገባ በ visit ይመጣል፣ ስራ ስራ ይባላል፣ 2 ወሩ ያልቃል። ቪዛው ሳይቀየርለት እዛው runaway ሆኖ ህገወጥ ሆኖ ይቀጥላል ማለት ነው። ቪዛዬን ስሩልኝ፣ ነገ ነገ ይሰራላል፣ ችግር የለም። አንዳንዶቻችሁማ ማለት ነው ቪዛችሁ ተሰርቷል አልቋል ትባላላችሁ። ተናግረናል። አንድ ሰው ኢቃማው ተሰርቶለት ካለቀ ማለቁን የሚያረጋግጥበት ምክንያት አንደኛ medical መውሰድ አለበት። Newcomer ከሆነ ሙሉ ምርመራ መውሰድ አለበት። የምርመራ result ኡ መምጣት አለበት። ሲቀጥል የጣት አሻራ መስጠት አለበት። Newcomer أول مرة ከሆነ፣ ከዚህ በፊት Emirates ID የነበረው ከሆነ ምናልባት አሻራ ላይወስድ ይችላል። ዛሬ አዲስ ነገር ሰምቻለሁ። ምንድን ነው የሰማሁት? ከዚህ ቀደም Emirates ID እንኳን ቢኖረው ድጋሚ አሻራ እንዲሰጥ ተጀምሯል የሚባል ነገር አለ። ይህንን እያጣራው ነው። አጣርቼ በሚቀጥለው ቪዲዮ መልስ ይዤ እመጣለሁ። አሁን ግን ዛሬ የገባሁበት ዋናው ዋናውና ትልቁ መልእክት ምንድን ነው? በጉብኝት ቪዛ፣ በ visit ቪዛ ኢማራት ገብታችሁ አሁን በስራ ላይ ያላችሁ፣ በሙከራ ላይ ያላችሁ፣ ኢቃማ ያልተሰራላችሁ ልጆች በ visit ቪዛ፣ visit ነው ያልኩት፣ በ visit ቪዛ ወይንም በቱሪስት ቪዛ ነው ያልኩት፣ ገብታችሁ ኢቃማ ያልተሰራላችሁ፣ ቪዛችሁ ያልተቀየረላችሁ ወንድሞች እህቶች تفتيش ተደርጎ ከተያዛችሁ immediately ነው deport የምትደረጉት። ድርጅቱ ከ100,000 ድርሃም እስከ 1 ሚሊዮን ድርሃም ቅጣት ይጣልበታል። ስለዚህ በጉብኝት ቪዛ፣ በዚያራ ቪዛ ኢማራት መጥታችሁ ስራ ለመፈለግ ስራውን አግኝታችሁ Labour card ወጥቶላችሁ agreement ጨርሳችሁ ID ያችሁ እስካልወጣ ድረስ፣ የስራ ፈቃድ ወጥቶላችሁ ካልሆነ በስተቀር ስራ ገበታ ላይ እንዳትገኙ። በጣም ብዙ ልጆች እየተያዙ ስለሆነ የተለመደ ነገር አለ እዚህ ሀገር ሁላችን የምናውቀው። እኔ ማስጠንቀቂያ ነው እየተናገርኩ ያለሁት። በ visit የሚሰሩ ልጆችን ያሰሩና ስራ ላይ ያስቀምጧቸውና ምን ይላችኋል? የሆነ تفتيش ምናምን ከመጣ ውጣ ወይ ደግሞ እንደዚህ አድርግ ይባላል። ይሄ አሁን ላይሰራ ይችላል፣ ላይሰራ ይችላል። ጥንቃቄ አድርጉ እህት ወንድሞቼ። አዲስ ህግ ነው። በፊት ነበረ በ visit ቪዛ የገባ ሰው በፊትም ስራ መስራት አይቻልም። በፊትም በጉብኝት ቪዛ የገባ፣ በዚያራ ቪዛ የገባ ስራ መስራት አይችልም። ጉብኝቱን ጨርሶ የሚገዛውን እቃ ገዝቶ ወደ ሀገሩ ነበረ። ከፈለገ ግን የገባበት visit ቪዛ ወደ employment ቪዛ ተቀይሮ ነበረ ስራ የሚሰራው። በ visit ቪዛ ገብቶ ቢያዝ ከዚህ ቀደም የነበረው ቅጣት 50,000 ድርሃም ነበረ ድርጅቱ የሚቀጣው። ሰራተኛው ደግሞ ሲሰራ ስለተገ